ሰላም ሰላም ቅዱሳን እግዚአብሔር ቤተሰቦች እንደምን አላችሁ? እግዚአብሔር ሰላም፣ እግዚአብሔር ጸጋ ይብዛላችሁ። እንግዲህ እግዚአብሔር ፈቅዶ ደግሞ በድጋሚ በእንደዚህ አይነት መንገድ እንድንገናኝ ሆኗል። እግዚአብሔርን ስለሰጠን እድል፣ ስለበዛልን ቸርነትና ምሕረት እግዚአብሔርን እጅግ አድርገን እናመሰግናለን። ይህንን እድል ደግሞ ያዘጋጁ ወገኖች፣ እንደገና ደግሞ በእንደዚህ አይነት መንገድ እንድንገናኝ ያደረጉ ወገኖችን እግዚአብሔር አምላክ ይባርክ። የአገልግሎት እየሰፋ እንዲሄድ፣ እየዳበረ እንዲሄድ፣ እየሰፋ ማለት ብዙዎችን እየደረሰ እንዲሄድ፣ ለዚች ሀገር የበረከት ምክንያት እንዲሆን እግዚአብሔር ይርዳቸው። ዛሬ እንግዲህ በዚሁ ወደ መልእክቴ እገባለሁ። አንድ ርዕስ ላይ እንድናይና በዛውም ይህንን ክፍል ካለው ከጊዜው አንጻር፣ ካለንበት ሁኔታ አንጻር የእግዚአብሔር ቃል ምን ይላል? እግዚአብሔርስ ምን ይላል? ሀሳቡስ ምንድን ነው? እግዚአብሔር የሚሰማው ለዚህ ዘመን ያለው የእግዚአብሔር መልእክት፣ የእግዚአብሔር ሀሳብ ምንድን ነው እሱ የሚሉትን ነገሮች በደንብ ከእግዚአብሔር ቃል አንጻር አብረን እናያለን። እግዚአብሔር ያስተምረናል። ወደ ቃሉ ከማለፌ በፊት አጠር ያለ ጸሎት አብረን እንጸልያለን። እንጸልይ። ሁሉን ታደርግ ዘንድ ቻይ እንደሆንክ፣ ሐሳብ ይከለከል ዘንድ ከቶ እንደማይቻል አሁን አወቅኩ እንዳለ ባሪያህ፣ የዘላለም አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ስልጣን ከዚህ ሰዓት ጀምሮ ቃልህን እንድትባርክልን፣ እንድትናገረን፣ የሚሰማ ልብ እንድትሰጠን፣ እግዚአብሔር መንፈስ ቅዱስ ስትናገር የሚደነግጥ ልብ እግዚአብሔር ሆይ አንተ የተሰማህን እንዲሰማን፣ እሺ ብሎ የሚታዘዝ ልብን እንድታበዛልን፣ መንፈሳችን ለአንተ የተገዛ እንዲሆን በኢየሱስ ስም ጸልያለሁ። ቃል እንድትባርክልን እግዚአብሔር ሆይ ለልባችን እንድትናገር፣ አእምሯችን እንድታሳርፍ በጌታ በኢየሱስ ስም እንጸልያለን። ክብር ሁሉ ለስምህ ይሁን በናዝሬቱ ጌታ በኢየሱስ ስም አሜን። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር ለዘላለም የተባረከ ይሁን። እንግዲህ በአንድ ርዕስ ላይ አብረን የእግዚአብሔርን ቃል እናያለን። ዛሬ የምናየው እግዚአብሔር ቃል ርዕሱ ምንድን ነው? ድነት ከእግዚአብሔር ዘንድ ነው። ድነት ከእግዚአብሔር ዘንድ ነው በሚል ርዕስ ይሆናል። ወደ ክፍሉ ከማለፌ በፊት ግን እንደው አንድ ጥያቄ ለመግቢያ የሚያክል እንዲሆን አንድ ሀሳብ ልንገራችሁ። እንዲሁ እናንተ ለማትፈልጉት or ወይም ደግሞ ይቅርታ እናንተን የማይፈልግ ሰው፣ እንደማይፈልጋችሁ የምታውቁት ሰው፣ እንደማይወዳችሁ የምታውቁት ሰው፣ እሱ ብቻ ሳይሆን በጣም የእናንተ መኖር ወይም የእናንተ መቆም ለሚጠላው ሰው፣ ለዛ ሰው የምስራች ሂዱና ንገሩ ብትባሉ መኖራችሁን አይፈልግም፣ መቆማችሁን አይፈልግም፣ የእናንተን ነገር አይፈልግም። እና ለዛ ሰው የምስራች ሂዱና ንገሩ ብትባሉ ምን ልታደርጉ ትችላላችሁ? ምን ሊሰማችሁ ይችላል? በጣም ደስ ይላችኋል? ምንድን ነው ስሜታችሁ? በዚሁ ትንቢተ ዮናስ ምዕራፍ 2 ላይ ቁጥር 9 ጀምሮ ዮናስ በዓሣ ነባሪ ሆድ ውስጥ ሆኖ የጸለየውን መዝሙር ነው ማነብላችሁ። ይህ ክፍል እኔ ግን ቁጥር 9 በእግዚአብሔር ስም አነባለሁ። እኔ ግን በምስጋና መዝሙር መስዋዕት እሰዋልሃለሁ፣ የተሳልኩትንም እሰጣለሁ። ድነት ከእግዚአብሔር ዘንድ ነው። እግዚአብሔርም ዓሣውን አዘዘው፣ ዮናስንም በምድር ላይ ተፋው ይላል። ክብር ለእግዚአብሔር ይሁን። እንግዲህ ይሄ ከምዕራፍ 1 እስከ 4 ድረስ የዮናስን መጽሐፍ ስናይ ስለ ነነዌና ስለ ዮናስ ባህሪ እንዲሁም እስራኤል ስለነበረችበት ባህሪ በጥቂቱ የሚያስረዳን የሚነግረን ክፍል ይሄ ክፍል ትንቢተ ዮናስ። ትንቢተ ዮናስ ክፍሉን ስታዩ ለአሦር ዋና ከተማ ለሆነችው ለነነዌ የመጣ የንስሐ ወይም የምልጃ ስብከት። ይህን ስብከት ደግሞ እግዚአብሔር ያዘዘው ዮናስን የመረጠው ሂድና ለነነዌ ሕዝብ ንስሐ እንዲሰብካቸው፣ ወደ እግዚአብሔር እንዲመለሱ፣ ከጥፋታቸው እንዲመለሱ፣ አለበለዚያ በ3 ቀን ውስጥ ከተማይቱ እንደምትገለበጥ እግዚአብሔር ለዮናስ ተናገረው እና ሄዶ ለነነዌ ሕዝብ እንዲናገር እግዚአብሔር ያዘው። እና መጽሐፍ ቅዱስ ግን ሲናገር ዮናስ ግን ኮበለለ ይላል። የእግዚአብሔርን ነገር የያዘው ዮናስ፣ ነብዩ ዮናስ፣ እግዚአብሔር መልእክት የሰጠው ዮናስ ኮበለለ ከእግዚአብሔር ፊት እና ከነነዌ ይልቅ ወደ ተርሴስ ገባ እና ያገኘውን መርከብ ደግሞ ታውቃላችሁ። እና በዛ መርከብ ተሳፍሮ ሲሄድ ከሱ ጋር የተሳፈሩ ሰዎች ደግሞ ብዙ ነጋዴዎች አሉ። ብዙ ማለት ዋጋ አውጥተው የገዙት፣ ገንዘብ አውጥተው የገዟቸው በጣም ብዙ ነገሮች አሉ። እና ዮናስ ከኮበለለ በኋላ እግዚአብሔርም በአንዱ ዮናስ ካለመታዘዙ የተነሳ መርከቢቱን የሚያናውጥ ከባድ አውሎ ንፋስ አስነሳ። ለማያምኑ ሰዎች ከባድ ድንጋጤ ፈጠረ። በነገራችን ላይ ዮናስ የሄደው ወይም እግዚአብሔርን አልታዘዝም ብሎ ከፍሎ ነው የጠፋው። ለመጥፋትም የከፈለ ጀግና ነው። እግዚአብሔር ሲያዝ፣ እግዚአብሔር ሲያደርግ የእኛን ስሜት ተመርኩዞ አይደለም። እኛ የምንፈልገውን ሳይሆን እግዚአብሔር የሚፈልገውን ነገር ነው እንዲሆንለት የሚፈልገው እግዚአብሔር። ዮናስ ግን ኮበለለ። ሲኮበልል እግዚአብሔር አልተውም። እግዚአብሔርን ሲደበቅ እግዚአብሔር ደግሞ አልተውም፣ ያለበትን ነገር ስለሚያውቅ። በጣም ግን ቅዱሳን ይህን መልእክት የምታዳምጡ እግዚአብሔር ቤተሰቦች፣ ዮናስ ከጠፋ በኋላ የእሱ አለመታዘዝ ሌሎች ሰዎችን ዋጋ አስከፍሏል። ዋጋ እንዲከፍሉ አድርጓቸዋል። እንዴት ካላችሁ ይሄ የገጠመን ጉድ ምንድን ነው? ከዚህ በፊት ገጥሟቸው አያውቅም። ልምድ አላቸው። የመርከብ ጉዞ ልምድ አላቸው። የአየር ሁኔታውን ያውቁት ነበር። ድንገተኛ ነገር ነው ይሄ የገጠማቸው። ድንገተኛው ነገር ይሄ የገጠማቸው እግዚአብሔርን አመልካለሁ ከሚል ከነብዩ ከዮናስ የተነሳ ነው፣ ካለመታዘዙ የተነሳ፣ እግዚአብሔርን ካለመስማት የተነሳ። ስለዚህ ዋጋ አውጥተው የገዙትን ነገር ሁሉ እያወጡ ወደ ባህር መንዘር ጀመሩ ይላል ምዕራፍ 1 ላይ ስታነቡት፣ ሙሉ ክፍሉን ስታዩ እያነሱ ይነዝራሉ። ካሁን ካሁን መርከቢቱ ይቀላታል፣ አየሩ ይስተካከላል የሚል ያደርጋሉ። ዋጋ ይከፍላሉ፣ ዋጋ ይከፍላሉ። ያልታዘዘው ዮናስ ነው። ዋጋ የከፈሉት ሌሎች ናቸው፣ ሌሎች ናቸው። እናንተ ይህን መልእክት የምታዳምጡ የእግዚአብሔር ቤተሰቦች፣ ምናልባት እግዚአብሔርን ካለመታዘዛችን የተነሳ፣ እግዚአብሔርን ካለመስማታችን የተነሳ፣ ለእግዚአብሔር ጊዜ ካለመስጠታችን የተነሳ የማይመለከታቸው ሰዎች ዋጋ እየከፈሉ ይሆን? የማይመለከታቸው ሰዎች ብዙ በምድሪቱ ላይ ዋጋ እየከፈሉ ይሆን? መጸለይ ሲገባን፣ ንስሐ መግባት ሲገባን እግዚአብሔርን ካለመታዘዛችን የተነሳ ብዙዎች አዝነውብን ይሆን? አንድ ነገር እንድታውቁ ፈልጋለሁ። አንድ ነገር ሳስብ ዮናስ ለምንድን ነው ሊኮበልል የፈለገው? ለምንድን ነው ሊጠፋ የፈለገው? መጀመሪያ ወደ መግቢያ ላይ የነገርኳችሁ ክፍል፣ በእርግጥም እስራኤል በዚህ ዘመን ዮናስ በሚያገለግልበት ዘመን እነ አሞጽም ያገለግሉ ነበረ። ትንቢተ እነ ነብዩ አሞጽ በእነሱ አገልግሎት እስራኤል የነበረችበት ሁኔታ በጣም የቅንጦት ህይወት የምታገለግል የምትኖርበት ህይወት ነበር። የቅንጦት ህይወት ምንድነው? የቅንጦት ህይወት ማለት የክረምትና የበጋ ቤት አላቸው። ክረምት ሲመጣ ወደ ክረምት ቤት ሙቀትን ፍለጋ እና በጋ ሲመጣ ደግሞ የበጋ ቤት አላቸው። በዛው ልክ ደግሞ እግዚአብሔር የተረሳበት ዘመን ነበር። እንዴት ካላችሁ እያንዳንዱ ባለጠጋ የሆነ ሰው ለራሱ የሚመቸውን ነቢይ እቤቱ አስቀምጧል። የራሱን ነገር እንዲተነብይለት እንዲያወራለት። እግዚአብሔር ንስሐ ግቡ ሲል አሞጽ ነቢይ አይደለም ወይ የካህን ልጅ አይደለም፣ በግ ጠባቂ፣ ላም ጠባቂ ነው። ስለዚህ ይሄ ዘመን ደግሞ ራሱ ነቢዩ ዮናስ የነበረበት ዘመን። ስለዚህ በጣም ይጠሏቸዋል። ነነዌዎችን ወይም አሦራውያንን እጅግ በጣም ይጠሏቸዋል። ስለሚጠሏቸው ለነሱ የደህንነትን ስብከት ላለመስበክ ሲል ዮናስ እንደኮበለለ እናያለን። ከዛ በፊት ግን ዮናስ ለምንድን ነው የኮበለለው? ለምን ሊኮበልል ቻለ? አንደኛ እግዚአብሔር አምላክ የእስራኤል አምላክ ብቻ ነው የሚል እምነት ያለው ይመስላል ዮናስ። Even እስራኤልም ለኔ ብቻ ነው የሚል አይነት እምነት ውስጥ የገባችበት ነገር እናያለን። ሁለተኛ ሶስት ነገሮች እናያለን። ሁለተኛው እኛ ለምንጠላቸው አሦራውያን የደህንነት ስብከት ልንሰብክ አንችልም የሚል ነው። በነገራችን ላይ እኛ የምንጠላውን እግዚአብሔር አይጠላም። እግዚአብሔር የጠላውን የመጥላት ግዴታ አለብን። እኛ የጠላነውን እግዚአብሔር ይጥላልኝ፣ እኛም አንፈልገውን እግዚአብሔር አይፈልገው የሚል አይነት ጸሎታና አካሄድ እግዚአብሔር አይመቸውም። እግዚአብሔር የጠላውን ብቻ ለመጥላት ዝግጁ ናችሁ ወይ? ሌላው ሶስተኛው የዮናስ ሊኮበልል የቻለበት ምክንያት እኔን ቃል አባይ ልታደርገኝ ትችላለህ፣ ሰብኬ በሶስተኛ ቀን ነነዌ ትገለበጣለች ብዬ ባትገለበጥስ የሚል አይነት ሐሳብ ውስጥ እንደገባ እናያለን። በነገራችን ላይ ዮናስ ማለት የስሙ ትርጉም እርግብ ማለት ነው። እርግብ ደግሞ ተላላ ነች፣ ፈጣን አይደለች። ከአደጋ ቶሎ ለማምለጥ የሚያስችላት ነገር የላት። ከዚህ የተነሳ ይሄ ክፍል እርግብ ማለት የሰሜኑ የእስራኤል ክፍል ተላላነታቸውን የምናይበት ክፍል ነው። ቅድም እንዳልኳችሁ ዮናስ አለመታዘዙ ሌሎች ሰዎችን ዋጋ አስከፍሏል። ብዙዎችን ዋጋ አስከፍሏል። የማይመለከታቸው ዋጋ እንዲከፍሉ ያደረገው የዮናስ አለመታዘዝ። ነብይ ነው። የእግዚአብሔር ድምፅን የሚያስተላልፍ ነው። እሱ ግን እኔ የጠላሁትን እግዚአብሔር መጥላት አለበት በሚል ሂሳብ ብዙዎችን ዋጋ አስከፍሏል። ወደ ራሳችን እንመልከት። እናንተ የእግዚአብሔር ስም የተሸከማችሁ፣ የእግዚአብሔር ገንዘብ የሆናችሁ፣ በክርስቶስ ደም የተዋጃችሁ፣ ብዙዎች ዋጋ እየከፈሉ ያሉት ማን አለመታዘዙ ምክንያት ነው? ማን ነው እግዚአብሔርን አለመታዘዝ፣ እግዚአብሔርን ያለመስማታችን ምክንያት ማን ነው ዋጋ እየከፈለ ያለው? እግዚአብሔር ይርዳል። በጣም የሚደንቃችሁ ነገር የመርከቢቱ ካፒቴን ውስጠኛው ክፍል ዮናስ ወደ ተኛበት ክፍል ገብቶ እንዴ አንተ እዚህ ተኝተሃል፣ እንዴት ይሄ ሁሉ እኛ ስንናወጥ እንዴት ትተኛለህ? የእግዚአብሔር ሰው ተኝቷል። የእግዚአብሔርን ስም የእግዚአብሔርን ክብር የተሸከመው እሱ ተኝቷል። እንዴት ትተኛለህ? ና ውጣ አለው። ከወጣ በኋላ እስኪ ለምንልን አምላካችን ይሰማ፣ አምላክ ይሰማ እንደሆነ ብለው ጥያቄ ያቀረቡለት ይላል። ታውቃላችሁ ያቀረቡለትን ጥያቄው ምንድነው? ማን አንተ? ከወዴትስ መጣ? ስራስ ምንድን ነው? ብለው ጠየቁት ይላል። እኔ ያለ የብሱን ንፋሱን ሰማዩን የፈጠረውን እግዚአብሔርን ማምለክ ነው ስራዬ። ምን ዋጋ አለው? ምን ዋጋ አለው? አምልኮ ተግባር የሌለው አምልኮ ምን ዋጋ አለው? ፍሬ የሌለው አምልኮ፣ ብዙዎችን ዋጋ የሚያስከፍል አምልኮ፣ ያለመታዘዝ ውጤት የሆነ አምልኮ ምን ዋጋ አለው? ታውቃላችሁ እግዚአብሔርን በማምለክ ድል ያደረጉ ሰዎች አሉ በመጽሐፍ ቅዱስ። በትንቢተ ዳንኤል ምዕራፍ 6 ቁጥር 16 ላይ፣ ምዕራፍ 6 ሙሉ ስታዩት የትንቢተ ዳንኤል፣ ዳንኤል ወደ አንበሳ ጉድጓድ ተጣለ ይላል። ከመጣሉ አስቀድሞ ንጉስ ዳሪዮስ ወደ ዳንኤል ጠጋ ብሎ ሁል ጊዜ የምታመልከው አምላክህ እርሱም ያድንህ ከአንበሶች አፍ እና መጽሐፍ ቅዱስ እንደተናገረው በማለዳ ንጉስ ዳሪዮስ ይላል ሁልጊዜ የምታመልከው አምላክህ ከአንበሶች አፍ ሊያድን ይችላልን ብሎ በጠየቀው ጊዜ ለመጀመሪያ ጊዜ ከአንበሳ ጉድጓድ እግዚአብሔርን የሚያመልከው ሰው ድምፅ ተሰማ ወደ ዳሪዮስ፣ የሕያው ባሪያ ዳንኤል ሆይ ባለው ጊዜ እና ንጉስ ሺህ ዓመት ንገስ፣ አምላኬ መልአኩን ልኮ የአንበሶችን አፍ ዘጋ። እግዚአብሔር ማምለክ እንደዚህ በፍሬ የተገለጠ። ይህንን መልእክት የምትሰሙ የመንግስት ሰራተኞች ልትሆኑ ትችላላችሁ፣ አገልጋዮች ልትሆኑ ትችላላችሁ፣ ሰራተኞች በንግድ ስራ ላይ የተሰማራችሁ ልትሆኑ ትችላላችሁ። አምልኮ የሚታይ ነው። አምልኮ ውጤት አለው፣ ፍሬ አለው። በምትሄዱበት ሁሉ የምታመልኩት አምላክ የሚሰወር አይደለም። ስትሰሩ እግዚአብሔርን እያመለካችሁ ነው። አምልኳችሁ በፍሬ መገለጥ አለበት። Church መተን ተሰብስበን ዘምረን ዘለን የምንሄደው አይደለም አምልኮ። እግዚአብሔር ከዮናስ ሕይወት ይጠብቃል። እና ታውቃላችሁ ሙሉ ክፍሉን ስትመለከቱ ዮናስ አኮረፈ ይላል። በቃ እግዚአብሔርማ በቃ እኔ ያልኩትን አላደረገም፣ እግዚአብሔር ለሚያምኑትም ለማያምኑትም የምሕረት አምላክ ነው። እናንተ የጠላችሁትን እግዚአብሔር አይጠላም። እናንተ የተዋችሁትን እግዚአብሔር አይተውም። እግዚአብሔር ጻድቅ አምላክ፣ ቅን ፈራጅ፣ የሚያድን እግዚአብሔር፣ የሚገድል እግዚአብሔር፣ የሚፈውስ እግዚአብሔር፣ የሚደርስ እግዚአብሔር፣ የታሪክ ሁሉ ባለቤት የሆነው እግዚአብሔር። ነገር ግን ራሳችንን እንመርምር፣ ራሳችንን እንመልከት። ምናልባት ታውቃላችሁ፣ በዚህ ሰሞን በእንደዚህ አይነት ሁኔታ ውስጥ ያለ ነው። ሰው ሁሉ በስጋት ውስጥ ነው ያለው። ምናልባት ምክንያቱ እኛ እንሆን ካለመጸለያችን የተነሳ፣ ወደ እግዚአብሔር ካለመቅረባችን የተነሳ፣ ወይስ እግዚአብሔርን በማማረር ህይወት ውስጥ ነው ያለ ነው? የእግዚአብሔር ቃል እንደሚናገረው ድነት ከእግዚአብሔር ዘንድ ነው። የእኛ መድኃኒት እግዚአብሔር ነው። የሚያድነን፣ የሚፈውሰን፣ የሚጠግነን፣ ታሪክን እንደ አዲስ የሚሰራው የሰራዊት ጌታ እግዚአብሔር ነው። ስለዚህ ድነት ከእግዚአብሔር ዘንድ ነው። እና በጣም የሚገርማችሁ እንደገና እድል ተሰጥቶት አሳ ነባሪውን እግዚአብሔር አዘጋጅቶ አሳ ነባሪው ከተዋጠ በኋላ እንደገና ለ3 ቀን በአሳ ነባሪው ሆድ ውስጥ ለ3 ቀንና ለ3 ቀን ሌሊት ከቆየ በኋላ እግዚአብሔር አሳ ነባሪውን አዞ የብስ ላይ እንዲተፋው ካደረገ በኋላ እንደገና ይላል። እግዚአብሔር ይመስገን። እግዚአብሔር እንደገና ያስበን። ምድራችንን፣ ቤታችንን፣ የምትሰሩትን ስራ ሁሉ እግዚአብሔር እንደገና ያስብ። እንደገና እግዚአብሔር ይጎብ። ሃሌሉያ። እንደገና ነነዌ በጠቅላላ መሬት ላይ ተደፍታ ንስሐ እንዲገቡ ያደረጋችሁ ነገር በጣም የሚገርማችሁ ነገር የእግዚአብሔር እጅ ነው። እና ነነዌ ሕዝብ ደግሞ ያመልኩ የነበረበት ሁኔታ አምልኳቸው እና አንድ መጽሐፍ እንደሚናገረው የነነዌ ሕዝብ ያመልኩ የነበረው የባህር አምልኮ አለ። እና ይህን የባህር አምልኮ እያመለኩ እና እንዲሁ ስገምት የባህር አምልኮ እያመለኩ ከባህሩ እግዚአብሔር አምላክ ሰው ተፋ ማለት ነው። አልታዘዝ ያለውን እንደገና እግዚአብሔር እንደገና መልሶ እድል ሰጠ። አይሆንም ያለውን እንደገና እግዚአብሔር እድል ሰጠ። እንደገና እና ከተማይቱ በአንድ ጊዜ ግልብጥ ብሎ በአንድ ጊዜ የዮናስን ስብከት እንዲሰሙ ምንድን ነው ያደረጋችሁ ካላችሁ የዮናስ አመጣጥ፣ የዮናስ አመጣጥ። እግዚአብሔር መንገድ አለው። እግዚአብሔር መንገድ አለው። ኃጢአተኛውን ጻድቅ ነህ አይለውም። እግዚአብሔር ስሙ ለዘላለም የተባረከ ይሁን። እንደገና እግዚአብሔር ያስበን። ምድራችን እንደገና እግዚአብሔር ያስብ። ሃሌሉያ። እንጸልያለን። ቸርነት ብዙ ምሕረት ብዙ የሆነ አምላካችን እግዚአብሔር ሆይ እንደሚገባ አንተን ማምለክ እንድንችል፣ በፊት መሆን እንድንችል፣ እንደሰማነው ቃል አንተን መታዘዝ እንድንችል እንድትረዳን በጌታ በኢየሱስ ስም እንጸልያለን። ስለ ቃልህ ክብር ሁሉ ለስምህ ይሁን። በናዝሬቱ ጌታ በኢየሱስ ስም አሜን። የእግዚአብሔር ጸጋ ሰላም ይብዛላችሁ። ተባረኩ። በሌላ ጊዜ እስከምንገናኝ ሰላም ሁኑ። ተባረኩ። አሜን።